እያያችሁ ያላችሁት 20/30 ነው። በስቱዲዮ ያደረግነው ቆይታ የተመለከታችሁትን ይመስል ነበረ። በጣም አሪፍ ቆይታ ነበረን። አሁን ደግሞ ወጣ ልንል ነው። ከአዶናይ ጋር ወጣ ብለን የተለያዩ ነገሮችን እየሞከረች ታሳየናለች። ዛሬም እንግዲህ ምን እንደምትሞክር አብረን እናያለን። መልካም ጊዜ።
ሰላም ሰላም 20/30ዎች እንዴት ናችሁ? የምንገኘው በወጣ አንበሳታችን ላይ ነው። ዛሬም እንግዲህ እንደተለመደው አዲስ ሙከራ ይዤላችሁ ቀርቤያለሁ። ምንድን ነው የሚለውን ከቆይታ የምትረዱት ይሆናል። አብራችሁን ቆዩ። እንግዲህ እንዴት ነሽ?
አለሁልሽ። እንዴት ነሽ?
ዋና ላይ እንዴት ነሽ?
እሞክራለሁ።
መሞከር ነው ትችያለሽ?
እችላለሁ፣ ግን ትንሽ አሁን መለማመድ አለብኝ።
በስንት ጊዜ ለመድሽ?
በ2 ቀን።
በ2 ቀን። ቀላል ነው ማለት ነው ዋና።
አዎ በጣም።
ጎበዝ ዋናተኛ የሚባሉ አይነት ዋናተኞች አይደለሁም እንጂ ትንሽ መንሳፈፍ እችላለሁ። አንቺስ እንዴት ነሽ? ውስጥ ለውስጥ ምናምን ትችያለሽ?
እችል ነበር። አሁን እንግዲህ እናያለና።
እስኪ እናያለን ጉዱን።
ሰላም እንዴት ናችሁ?
ሰላም ቢቢዬ፣ እንዴት ነሽ?
እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ።
እንኳን ደህና
አለሁ። እኔና ሚገን እየተከራከርን ነበረ ዋና ቅንጦት ነው ወይስ አይደለም የሚለውን።
የሚገርማችሁ እኔ ዋና አስተማሪ እንደመሆኔ ዋና በጭራሽ የቅንጦት ስፖርት አይደለም። ለህይወታችን መሰረታዊ የሆነ ነገር ነው። ምክንያቱም ለብዙ ነገር ይጠቅማል። ራሳችንን save ለማድረግ፣ ለጤናችን፣ በወሊድ ለሚመጣ ውፍረት፣ ለ stress፣ ለብዙ ነገር ስለሚጠቅም የቅንጦት ስፖርት አልለውም እኔ።
በተለይ ከወጣቶች ጋር ነው ዋናን አገናኝተሽ እስኪ ንገሪኝ። አንቺ በ19 ዓመትሽ ዋናተኛ እንደነበርሽ ነግረሽኛል እና በወጣትነትሽ ላይ ዋና ማወቅሽ ምን ጠቀመሽ ላንቺ?
አዎ። ዋና ማወቄ በወጣትነቴ በነገራችን ላይ ወደ ሌላ ነገሮች አልሄድበትም። ወደ ሌላ ነገሮች ስልሽ ወጣት ስትሆኚ ያው teenager ም ስትሆኚ ብዙ የሚያሳስቱ ነገሮች አሉ። በስፖርት ታነጸሽ ማደግሽ ግን ዋና ራሱ አንድ ስፖርታዊ ነገር ነው። ከሱስ፣ ካልተገባ ነገሮች፣ ከብዙ ነገሮች ራስሽን ትጠብቂበታለሽ እና ለወጣቶች more ዋና ላይም አንድ የስፖርት ዘርፍ አይደል፣ በዛ ቢያሳልፉ ብዬ እመክራለሁ።
አዎ። ዛሬ ስለዚህ እኔንም ሚጋንም እንትን መንሳፈፍ እንችላለን፣ ግን ዋና I think መንሳፈፍ ብቻ አይደለም ብዙ ነገሮች አሉት እና አዳዲስ ነገር ታስሞክሪናለሽ ብዬ አስባለሁ።
አስሞክራቸዋለሁ በደንብ። እዛ ጋር deep ነው፣ እሺ፣ አያስቆምም። ስለዚህ እየዋኘሽ መዞር ነው። እጅሽን ነው የምታዞሪው። እሺ sister ሳትጋጭ ወደዚህ ጠጋ። እስኪ ready፣ አንድ ሁለት ሶስት go። እጃችሁ ግጥም። አሪፍ አሪፍ አሪፍ። መዞር ዞር ዞር። አዎ ዞር ዞር። አየሽ ጎበዝ። እጅሽን ግጥም። አዎ ነይ፣ አትሳቂ አትሳቂ። አየሽ ውሃ ይገባብሻል። እሺ ማሬ ነይ፣ ኑ ኑ ኑ። አሁን ደግሞ እስኪ እዛው ባላችሁበት back float ready። እስኪ እጃችንን ቀጥ አድርገን እግራችን ወደፊት ሲወጣ ያንሳፈናል። እሺ እስኪ ready፣ back float። Yes አዎ፣ it's okay it's okay። እግር ከፍ። Nice ጎበዞች። በደንብ relax። አዎ እግር ከፍ። አዎ ወደፊት እግር ሳብ። አዎ።
እንደምታውቁኝ ሚጋን እባላለሁ። እኔ በበኩሌ እንግዲህ የከበደኝ ተገልብጦ ማጨብጨብ ነበረ። በአፍንጫዬ ገብቶ የሆነ ሰዓት ላይ አይኔን ያቃጥለኝ ነበረ እና እኔ የምመክራችሁ ለወጣቶች ዋና መዋኘትን ብትለምዱ፣ ምክንያቱም ያዝናናል በጣም እና የሆነ ጭንቀት ምናምን ነገር እንኳን ቢኖርባችሁ በጣም like ደስ የሚል ስሜት ነው የሚኖረው ውሃ ውስጥ ስትገቡ። እና ያው እኔ I think በ reaction ኤ ማየት ትችላላችሁ እንዴት ደስ እንዳለኝ።
ካሁን በኋላ እኔ ዋና እችላለሁ ብዬ አላወራም። ዋና ለካ መንሳፈፍ ብቻ አይደለም፣ በጣም የተለያዩ ቴክኒኮች አሉት። ምንም አይነት ቴክኒክ ነበር የማልችለው፣ አይታችኋል። በተለይ ደግሞ በጭንቅላቴ ቆሜ ማጨብጨብ በስማም ትንፋሽ መያዝ ስለማልችል ነው መሰለኝ በጣም ነው የሚከብደው። ግን ለወጣቶች የሚሆን በጣም የሚያዝናና ከስፖርታዊ እንቅስቃሴውም ከጥቅሙም ባለፈ በጣም ደስ የሚል ጊዜያችሁን ወስዳችሁ ብትመጡ ብትዋኙ በጣም ሊያስደስታችሁ የሚችልበት ቦታ ነው ብዬ አስባለሁ። በፕሮግራሙ መጨረሻ ደግሞ giveaway አለኝ፣ የትም እንዳትሄዱ።
ስሜ ኒቪን ይባላል። ዛሬ ከ20 30ዎች ጋር እንግዲህ የዋና ስፖርት ሞክረን ነበር እና የከበዱኝ challenge የምለው ምንድን ነው፣ ተገልብጠን like በእጃችን ቆመን በላይ እግራችን የምናወጣበት part ከብዶ የነበረ፣ like አፍንጫ ውስጥ ምናምን ገብቶ ነበረ ውሃው። እና overall ግን ሁሉም ነገር በጣም ደስ ይል ነበረ እና trainer መኖሩ ደግሞ ይጠቅማል። ምክንያቱም ለብቻ የመጀመሪያ ስለማመድ የሆነ እየፈራው ምናምን ነገር አልተለማመድኩም ነበር። Like ይሄ ነገር ቆይ ይቅርብኝ ብሰምጥስ ምናምን እያልኩ ነበር። ከዛ ልክ trainer ዋ መታ ስታስለማምደን ምናምን ግን ምን ማድረግ እንዳለብን እየነገረችን ነበረ ምናምን ነገር። So trainer ዋ በጣም ጠቅማናለች ሁላችንም እና የነበረን ቆይታ በጣም ደስ ይል ነበር። እናንተም ዋና መዋኘት እንግዲህ ይጠቅማችኋል።
ስሜ ብሌን ተሾመ ይባላል። ዛሬ ከ20 30 ጋር በነበረን ፕሮግራም አሪፍ የሆነ ቆይታ አሳልፈናል። እኔ ከዚህ በፊት ስሰራ ስለነበር ብዙም አልከበደኝም። በወር አንዴ ወይ በወር ሁለቴ ዋና እኔ እሞክራለሁ። አሁን ክረምት እየመጣ ስለሆነ ልጆችም ወጣቶችም ዋናን እንድትሞክሩት እጋብዛችኋለሁ።
ቤሪዬ እንዴት ነበር ቆይታችን?
ወይዬ ጎበዞች ነበራችሁ።
እንዴት ነው? ከሰነፍ ሞካሪ ጎበዝ ሞካሪ አይደለ?
አንቺማ በጣም ጎበዝ ነሽ እንዴ!
ብዙ ታግለሻል እኮ የእውነት። በነገራችን ላይ የሁለት ልጆች እናት ነኝ። የመጀመሪያ ልጄን ስወልድ 20 ኪሎ ጨምሬ ነበር። በ3 ወር ውስጥ ቀንሻለሁ 20 ኪሎ።
Social media page ኦች ላይ እያየሁኝ ነበረ። ዋና በሳምንት 3 ከ3 እስከ 4 ኪሎ መቀነስ ይቻላል እያልሽ ነበርና ቅድም ውሃ ውስጥ በሰራነው ስፖርት መቀነስ ይቻላል ማለት ነው።
አዎ ማሪ፣ የውሃ ውስጥ exercise አለ። ምክንያቱም ብዙ ሰዎች በወሊድ ምክንያትም ሊሆን ይችላል። እንዲሁም ደግሞ ኪሏቸው በጣም ኧረ ደህና ነሽ አንቺ።
እንደ እኔ ሳልወልድም ሊሆን ይችላል።
ብዙ ወፍራም ሰዎች አሉ እና ለእነሱ ዋናው እንደምታዩ ሰውነታችንን ይሸከመው የለ፣ ውሃ ውስጥ ገብተው ሲሰሩ በጣም ይቀላቸዋል ማለት ነው።
ፕሮግራማችን 20 30 ነው። እድሜያቸው ከ20 እስከ 30 ላሉ ወጣቶች ነው። ምን ትይናለሽ?
እምላቸው ያው ጊዜያቸውን በስፖርታዊ ነገር ቢያሳልፉ፣ ለምሳሌ ዋና በጣም ጥሩ ስፖርት ነው። የቅንጦት ስፖርት አይደለም፣ መሰረታዊ የሆነ ነገር ነው። ከ stress ነፃ ይሆናሉ። እንዲሁም ደግሞ ደክሟቸው ስራ ሰርተው ሲመጡ፣ በቃ እኔ እንደነገርኩሽ በልጅነቴ ነው ስራ የጀመርኩት። በ19 ዓመቴ already ውሃ ውስጥ ነኝ፣ ዋና አስተማሪ ነኝ። ትምህርታቸውንም እየተማሩ፣ እኔ management ዲግሪ አለኝ። ግን በሙያዬ ብቻ ሳይሆን፣ በትምህርት በተመረኩበት ሳይሆን የሰራሁት፣ አሁን በሙያዬ ነው እየሰራሁ ያለሁት። እና ወጣቶች ምን አይነት ጥሩ ጎን፣ ምን አይነት ጥሩ quality አለኝ ብለው ራሳቸውን ከትምህርት በተጨማሪ ቢያዩት እና እዛ ነገር ላይ focus ካረጉ በጣም ስኬታማ ይሆናሉ።
ቤሪዬ በጣም ነው የምናመሰግነው። እኔ ያልጠየኩሽ አንቺ ቀረ የምትይው ነገር ካለ ግን እድል ልስጥሽ።
ውሃን በብርጭቆ የሚሉ ሰዎች በአጠቃላይ እኔ ጋር መጥተው አሳ መሆን ይችላሉ።
መታችሁ
አሳ ሁኑ።
በጣም ነው የማመሰግነው ቤሪ።
እኔም አመሰግንሻለሁ የኔ ቆንጆ።
እሺ እናት thank you።
Thank you።
እንግዲህ 20 30ዎች የዛሬው በጣም በል ፕሮግራም ይህን ይመስል ነበረ። በ7696 HS ላይ እኔም መዋኘት ፈልጋለሁ ብሎ ለሚልኩ ሁለት ወጣቶች ነፃ giveaway እንሰጣለን ማለት ነው። የሚቀጥለው ሳምንት ከሌሎች ወጣቶች ጋር በአዲስ ሙከራ እንገናኛለን። ቻው ቻው።